ምን ሆነሽ ነው? ምንድን ነው ይሄ? ያኒ በእናትሽ ምን ሆነሽ ነው? ያኒ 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 ያኒ፣ ኧረ ጉዴ ፈላ። ምን አይነት ጣጣ ውስጥ ነው የገባሁት? በእናታችሁ ውስጥ ነው የገባሁት። በእናትሽ ምን ሆነሽ ነው ያኒ? ያኒ በእናትሽ፣ ኧረ ካሜራውን አጥፎ በእናትሽ ቀላል እንዴ እንደዚህ ሆና እሷ።
ይበቃኛል። ከዚህ በኋላ ይበቃኛል። ምንም ነገር አልፈልግም። በቃኝ። ይሄን ውሳኔ ወስኛለሁ። እኔ ዛሬ ከዛሬ አላልፍም። ራሴን ማጥፋት ነው የምፈልገው። እኔ ከዚህ በኋላ ምንም የመኖር ተስፋዬን ነው የወሰዱብኝ ሁለቱም። ሰላም ሰላም፣ እንዴት ናችሁ ውድ ተከታታዮቻችን? ሰላም ነው። ዛሬ እንግዲህ በጥሩ ነገር አልመጣሁም እና እንዴት ብዬ እንደማስረዳችሁም አላውቅም። በጣም ከፍቶኛል። በጣም አዝኛለሁ። በጣም ምን ማድረግ እንዳለብኝም አላውቅም። በጣም በጣም ከፍቶኛል እና ባለፈው እንዳያችሁት እኔ አሁን ምንም እየገባኝ አይደለም። ምንም ሳላረግ ነገሮች እኔ ላይ ይዞሩብኛል ሁሌ። እኔ አሁን እሷም እሱም እኔን መጥፎ ሰው እንዳረጉ እኔ በጣም እንዴት ብዬ እንደማስረዳችሁ ሁላ አላውቅም። ምክንያቱም ማስረዳት በጣም ከብዶኛል። እሷም እንደ መጥፎ ሰው ነው እያየችኝ ያለችው፣ እሱም እንደ መጥፎ ሰው ያረጉኝን አይታችኋል። እሱ ውሻ እያረገኝ እኔ ጭራሽ ዋጋ በከፈልኩ ለነሱ ምን እንደምላችሁ አላውቅም። እኔ በጣም ከፍቶኛል። ምን ማድረግ እንዳለብኝም አላውቅም። እሱም ውሻ ያደርገኛል። እሷም በዚህ ጋር ደግሞ እኔ ባገዝኩላት እኔ አውቃለሁ ጥፋተኛ ነኝ እኮ፣ እኔ ጥፋተኛ ነኝ እኮ አላልኩም፣ ጥፋተኛ አይደለሁም አላልኩም፣ ጥፋተኛ ነኝ። ግን እኔ ከዚህ በላይ እስከ መቼ ነው የምቀጣው እንዴ? ይቅርታ አልኳት አይደል እንዴ? Sorry አልኩኝ። እንደው መንበርከክ እኮ ነው ይቅርታ ይቀረኝ። እሱ ይቅርታ በይ ሲል ይቅርታ እያልኩ እሷም ስትለኝ ይቅርታ አልኩኝ። አውቃለሁ ጥፋተኛ መሆኔን፣ ግን በእኔም ቦታ ሆኖ የሚረዳ ሰው ነው ያጣሁት። እኔ በቃ በጣም ነው እኔ ልቤ የተሰበረው። እንዴት እንደምላችሁ አላውቅም። ምክንያቱም እንዴት በእኔ ቦታ ሆኖ የሚረዳኝ ሰው አጣለሁኝ እንዴ? እሱ የሚለኝን ነገር እኔ ነኝ የማውቀው አይደለ? እሱ ያለኝንና እሱ ዋሽቶኝ የገባሁበትን ነገር እኔ ነኝ የማውቀው። ያንንም እኔ ምንም አላልኩም። በቃ ነገሮች እንዲያልፉ ነው የፈለግኩት አይደለ? እና በቃ ምንም በእኔ ለፍ ብዬ እሷንም ይቅርታ አልኩኝ። እሱ ባያችሁ እንዳያችሁት ነው ውሻ ነው የሚያደርገኝ። እንደ ሰውም እንኳን አይደለም treat እያደረገኝ ያለው ውሻ። እንዴ እኔ ምን አጠፋው ይሄን ያህል? ለሱ እኮ ዋጋ እስከ መክፈል እኮ ነው። ዋጋ እኮ ነው የከፈልኩለት። እዩ እስኪ ዋጋ ማን እንደዚህ ያደርጋል? እንደዛም ሆኖ respect አላረገኝም። ችግር የለም እሱ አንዳንዴ ያው አለማስተዋል ነው ብዬ እኔ ራሴን ወቅሼ ራሴን ጥፋተኛ አድርጌ ከሶሲ ጋር ያለኝን ነገር ለማስተካከል ነው የሞከርኩት። ከዛ በኋላ ግን እኔ እንደተጎዳሁት እህቴ ስለሆነች ሴት ስለሆነች እንድትጎዳ ስላልፈለኩ ነው ያንንም ፎቶ ሰው ሲልክልኝ ለማሳየት የሞከርኩት። እንዴ እኔ እኮ ያን ፎቶ እኮ አይቼ ዝም ማለት እኮ አቅቶኝ አይደለም። ዝም ማለት አቅቶኝ አይደለም። በእውነት ምን አገባኝ ማለት እኮ አቅቶኝ አይደለም። ግን እኔ ላይ እንዲደረግ ያልፈለኩት እኔ ላይ እንዲደረግ የማልፈልገውን ነገር እሷም አሁን እንደዚህ አይነት ፎቶ አይታ ጸጥ እንድትለኝ አልፈልግም። እሷ ስትጋደልልኝ ነበር፣ አይታችኋል። እኔ ምንድነው ጥፋቴ? እና እኔ አሁንም ሞክሬያለሁ። ለእሷም ጥሩ አጥፍቻለሁ። በጣም እንዳጠፋው አውቃለሁኝ። በጣም ተጸጽቼበት ነገሮችን ለማስተካከል ሞክሬያለሁኝ። እሷ ጋር ያለኝን ነገር ለማስተካከል ሞክሬያለሁኝ። ይቅርታ ብያታለሁ። ጓደኝነታችን እንዲቀጥል በጣም ሞክሬያለሁ። የእውነት ነው የምላችሁ። እኔ እንዴት እንደማሳያችሁ የልቤን አላውቅም። በቃ ስንቱ ልቀጣ ቤተሰብ፣ እኔ በእውነት ነው የምላችሁ በስንቱ ልቀጣ። በሱ እሱ እንደዛ ክዶኝ፣ ክደት እኮ ነው በእውነት። እናንተ እኮ ማንም የኔን ቦታ ሆኖ እያየ አይደለም። እንደዛ ክዶኝ እሺ አልኩ። ምንም በውስጤ ይዤ በጣም ነው የተሰበርኩት። በውስጤ ይዤ ዝም አልኩ። እሷም አሁን ለእሱ አላገዝኩ በሞከርኩ እሱን ታውቀዋለች አይደል? ምን አይነት ሰው እንደሆነ ታውቀዋለች። እኔ አሁን ዛሬ ደግሞ የመጣሁበት ዋናው ነገር እኔ በጣም መሮኛል ከምላችሁ በላይ በእውነት በጣም በቃ ህይወቴ እንድጠላ ነው ያደረጉኝ። እሷም እሱም ለነሱ ባረኩ ቁጥር መጨረሻ ላይ ግን እኔ ነኝ እየተበደልኩ ያለሁት እና እኔ ከዚህ በኋላ በቃኝ። እኔ አውቃለሁ እንደዚህ አይነት ውሳኔ ቀልድ አይደለም፣ እየቀለድኩም አይደለም። በጣም እኔ እንዴት እንደማስረዳላችሁ አላውቅም። በጣም ስለተጎዳው ነው ይህን ውሳኔ የምወስነውና እኔ ከዚህ በኋላ ይበቃኛል። በጣም በቃኝ። እነሱ በጣም መጫወቻ ነው ያደርጉኝ። እኔ ከዚህ በኋላ ራሴን ነው ማጠፋው። ይበቃኛል። ይኸው መድኃኒት አምጥቻለሁ። እሱንም ጠርቼዋለሁ። የጠራሁበትን ምክንያት ማለት ነው ሌላ ነገር አይደለም። ምን ያህል እንደጎዳኝ እንዲያየው ነው። ምን ያህል ህይወቴ እንዳመሰቃቀለው እንዲያየው ነው። እና ይበቃኛል። እኔ ከዚህ በኋላ ምንም የመኖር ተስፋዬን ነው የወሰዱብኝ ሁለቱም የመኖር ተስፋዬን በእውነት ነው የምላችሁ። ምክንያቱም ይህን ያህል እኔ ክፉ ሰው አይደለሁ። ምን አድርጊያቸው ነው? እና I know በጣም ልትናደዱብኝ ትችላላችሁ ምናምን፣ ግን ይህን ውሳኔ የወሰንኩት እኔ ከልቤ በጣም ስለተጎዳው በጣም ስለተሰበርኩ ነው። እንዴት እንደተጫወቱብኝ እኔ ነኝ የማውቀው። እሷስ ምንም አይደለም። እሷ በሱ ታውራ ነው። ግን ቢሆንም እኔ በቃኝ በቃኝ፣ ይሄን ውሳኔ ወስኛለሁ። እኔ ዛሬ ከዛሬ አላልፍም። ራሴን ማጥፋት ነው የምፈልገው። እሱንም ጠርቼዋለሁ። ሲደርስ ሬሳዬ ላይ ነው የሚደርሰው። ምንም ምንም እንዲያደርግልኝም አይደለም የጠራሁት፣ ግን የሴት ልጅ ህይወት እንዴት እንዳበላሸ እንዲያየው ነው። እንዴት እንዳበላሸ፣ እንዴት ህይወቴ እንዳመሰቃቀለ እንዲያየው ነው። ምክንያቱም እንዴት በቁሜ እንደቀበረኝ እንዲያየው ነው። እና ይበቃኛል። ከዚህ በኋላ ይበቃኛል። ምንም ነገር አልፈልግም። እኔ አይደለም የብዙ ሴት ህይወት እያበላሸ ነው ያለው። ጭራሽ የኔን ህይወት ሊነጥቅ ነው። እኔ I know ልክ እንዳልሆነም ምንም እኔ ልክ ነው እያልኩ አይደለም። የማረገውም ነገር ልክ ነው እያልኩ አይደለም። I know ልትናደዱብኝ እንደምትችሉም አውቃለሁኝ። ግን እኔ ነኝ ውስጤ የማውቀው። ግን ሰው ሲጎዳ የሚወስነውን ውሳኔ ታውቃላችሁና እኔ ደግሞ በዚህ ሰዓት በጣም የተሰበርኩበት የተጎዳሁበት አላቅም ብዙ ነገር ያጣሁበት ሰዓት ነው። ብዙ ነገር ያጣሁት ምክንያቱም እሱን አይደለም፣ እሱን ተውት። እሱ በቃ የሰው ህይወት የመጫወት ሴት ህይወት ላይ ማበላሸት እኔ ብቻ አይደለሁም፣ አይታችኋል። ከዚህ በፊት ሶስናንም ያረጋትን ታውቃለች። እንዴት እንደረሳችሁ እኔ አልገባኝም። አሁን ያን ሁላ ረስታ ምንም እንዳልተፈጠረ እኔን ከህይወቴ ውጪ እንዴ! እኔ እኮ እውነት ማስረጃ ሳገኝ እኮ እሷን እኮ እንዳትጎዳ እንደ እህት እንዳትጎዳ አስቤ እኮ ነው ይዤ የመጣሁት እንጂ እኔ ዝም ማለት እኮ አቅቶኝ አይደለም። ምን አገባኝ ማለት እኮ አቅቶኝ አይደለም። እናንተ ምንም ልትረዱት አትችሉም። ምክንያቱም የተፈጠረ ያለውን እኔ ነኝ የማውቀው። እኔ ያን ሰው ሲልክልኝ ያን ፎቶ ዝም ያላልኩበት ምክንያት እያየሁኝ እንዴት እስኪ ንገሩኝ እናንተ ጓደኛችሁ መጀመሪያውንም ያን ፎቶ ያን ቪዲዮ ሳይ ዝም ማለት አቅቶኝ አይደለም፣ እንዳይመስላችሁ አቅቶኝ አይደለም። ግን እስኪ እናንተ ጓደኛችሁ የጓደኛችሁ የምትወደው ሰው ወይ ፍቅረኛ እንደዛ እያረገ ፎቶ ብታገኙ እንዴት ዝም ትላላችሁ? እንዴት ዝም ትላላችሁ? ገባችሁ? ታሳያላችሁ። ምክንያቱም ታስቡላታላችሁ። አዎ መጀመሪያ የተፈጠረውን ነገር በደንብ አስረድቻችኋለሁ። ማንም ሊሰማኝ እየሞከረ አይደለም። አስረድቻችኋለሁ። እኔ ማውቀው ዳንኤልን ድሮ እንግዲህ ቲክቶኬ ላይ ገብታችሁ ማየት ትችላላችሁ። ድሮ ነው ድሮ ድሮ በጣም ድሮ እና ከሷ በፊት even ከሷ በፊት ታውቃለች እሷ ከሷ በፊት ነው ማውቀው። በቪዲዮ ተገናኘን። ከሷ ጋር ምን ይኑረው ምን ይኑረው አላቅም። እስኪ በእኔ ቦታችሁ አንዴ ሆናችሁ እዩ እስኪ። እንዴ ለምንድን ነው አይናችሁን ሸፍናችሁ በጭፍን ዳንኤል ስላለ ብቻ የሚታመነው? ለምን እንዴ? እሱ እኮ በጣም አጭበርባሪ ነው። እኔንም እንዲህ ህይወቴ ላይ እየተጫወተ ያለው ለምን እናንተ ስታምኑታላችሁ?
ሞክሬያለሁ፣ በጣም ብዙ ሞክሬያለሁ። በእውነት ነው የምለው፣ ጫናው እኔ ላይ ነው የነበረው። እናንተ ዝም ብላችሁ ሳታዩ አትፍረዱ። ጫናው እኔ ላይ ነበር የነበረው። በሰውም እየተሳደብኩ እሱም እየተሳደበ ጭራሽ ሊመታኝ አይታችኋል። ሊመታኝ ነበር የሞከረው። ሶስናም አሁን ልብ ገዝተሽ ነገሮችን ቀልድ እንዳልሆኑ እና ቆመ ብለሽ ታስተውያለሽ ብዬ አስባለሁ። ምክንያቱም ይሄ ልጅ እየተጫወተብን ያለው እንዴት ይሄንን ሊታይሻል? እኔ እኮ በጣም እየሞከርኩ ነው ያለሁት። እንዲታይሽ አይንሽን ገልጪ እኮ እየሞከርኩ ነው፣ እንደ እህት እየሞከርኩ ነው ያለሁት። አዎ አጥፍቻለሁ፣ ማንም ያጠፋል እንዴ። ይቅርታ አልኩ። እኔ ከዚህ በላይ ምን ላርግ? ምንድን ነው የምትፈልጉት? እኔ አልገባኝም። ሶስና ምንድን ነው የምትፈልጊው? ይቅርታ አልኩኝ አይደለ? እህትኑን ምናምን ብለሽ እሺ አልኩ። ምንድን ነው አሁን እንዳይታይሽ ያደረገሽ? አንተም ደግሞ ዳንኤል እስከ መቼ እስከ መቼ እንደዚህ እስከ መቼ? እኔ እንዳልሆንኩ እኔ ብቻ እንዳልሆንኩ አውቃለሁኝ። ሶስና ብቻ እንዳልሆነች አውቃለሁ። ብዙ ሴት ነው እንደዚህ እየተጫወትክ ያለው። ስለዚህ እኔ በቃኝ። የምሬን ነው የምላችሁ። አይኑ የደደብ ውሳኔ ሊመስላችሁ ይችላል፣ ግን የውስጤን እኔ ነኝ የማውቀው። የውስጤን ምን ያህል እየተሰበርኩ እንደሆነ፣ ምን ያህል ውስጤን እንዳጣው፣ ምን ያህል ራሴን እንዳጣው በሁለቱ ምክንያት እኔ ነኝ የማውቀውና ከዚህ በኋላ ደግሞ ይበቃኛል። ለማንም ለሱም ይበቃኛል። እኔ ከዚህ በኋላ ይበቃኝ፣ በእውነት ነው የምላችሁ ይበቃኛል። እና እየመጣ ነው እሱ። እየመጣ ነው፣ እየጠበቅኩት ነው። የሚመጣው ምንም እኔ እንትን እንዲለኝ ምናምን እንዲያባብለኝ ምን አይደለም፣ የሰራውን ስራ እንዲያየው ነው። እንዴት ህይወቴ እንዳበላሸ እንዲያየው ነው። በቃ እኔ ከዚህ በላይ
ፍቅር ተሸንፎ እጁን የሚሰጠው በመዋደድ መሃል ሞሎክ ሲገባ ነው። ለዛሬ መኖር ብዙ የተከፈለው ሀገር ማንነትን እንዳት
ምንድን ነው ያኒ? በእናትሽ ምን ሆነሽ ነው ያኒ? ያኒ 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 ምን ሆንሽብኝ? ምን ሆንሽብኝ? ያኒ ምን ሆነሽ ነው ያኒ? ቆይ ያኒ ያኒ ምን ሆንሽብኝ? ያኒ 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 አረ ጉዴ ፈላ። ምን ሆነሽ ነው ያኒ? በእናትሽ ያኒ ያኒ አረ ጉዴ ፈላ። ዛሬ ምንድን ነው? ምን አይነት ጣጣ ውስጥ ነው የገባሁት? በእናትሽ ምን ሆነሽ ነው ያኒ? ያኒ ያኒ አረ ጉዴ ፈላ። ምን አይነት ጣጣ ውስጥ ነው የገባሁት? በእናታችሁ ያኒ ምንድን ነው የሆንሽው? አረ ካሜራውን ምንድን ነው ደግሞ እዚህ ጋር ካሜራ ይዘሽ ነው እንዴ ጭራሽ? ያኒ ያኒ ምን አይነት ጣጣ ውስጥ ነው የገባሁት? በእናታችሁ ምን ሆና ነው ያኒ? አረ ወደዛ አድርገው በእናትህ ምን ሆነሽ ነው አንቺ? ያኒ ምን አይነት ጣጣ ውስጥ ነው የገባሁት? በእናትሽ አረ ካሜራውን አጥፎ በእናትህ ቀላል እንዴ እንደዚህ ሆና እሷ ያኒ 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 አረ ጉዴ ፈላ። ምን አይነት ጣጣ ውስጥ ነው የገባሁት? በእናታችሁ ለምንድን ነው በዚህ ሰዓት መድኃኒት የምትውጪው? ለምንድን ነው የማትነግሪኝ? ኧረ በስመ አብ ወልድ ምን ይባላል ይሄ አሁን? በእናትሽ ኧረ ያን በእናትሽ ያኒ የምር ህልም እየመሰለኝ ነው። ኧረ ካሜራውን አጥፎ በእናትህ ወደዛ አድርገው ቁጭ ብለህ ታየናለህ እንዴ? ኧረ በስመ አብ ወልድ ያኒ ኧረ ጉዴ ፈላ። ኧረ ያኒ በእናትሽ ድምፅ አውጪ በእናትሽ። ምን ሆነሽ ነው? ስንት መድኃኒት ነው ያጥሽው በእናትሽ? ኧረ በስመ አብ ወልድ። ኧረ በስመ አብ ወልድ። ኧረ ወይኔ፣ ኧረ ወይኔ፣ ወይኔ። ኧረ ያኒ ድምፅ አሰሚኝ በእናትሽ ያኒ በእናትሽ። ኧረ አባ ጊዜ በእናትህ እዚህ ጋር አባ፣ ኧረ አንዴ አግዘኝ። መድኃኒቱ ጣብኝ ነው። ና ቶሎ በል በእናትህ አንዴ።